ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ዛሬ በቅርቡ በአገራችን የተቋቋመውን የማህበራዊ trust fund ይዳስሳል። እንግዲህ ይህ የማህበራዊ trust fund በዋነኝነት የተቋቋመው በአገራችን በተለያዩ ማህበራዊ፣ ኢኮኖሚና ሌሎችም ችግሮች ምክንያት የጎዳና ህይወት የሚመሩ፣ ጎዳና ላይ የወጡ ዜጎችን በዘላቂነት ለማቋቋም ነው። ይህ ፕሮጀክት ደግሞ trust fund ኡ የተለየ የሞባይል ገንዘብ ድጋፍ ማሰባሰቢያ መንገድ አለው። 6400 A በመባል ይታወቃል። ሰሞኑንም በተለያዩ ሚዲያዎች በተለያዩ መንገዶች ትውውቅ ሲደረግበት ነበረ። ይህ trust fund ተቋቁሞ እግረ መንገዱን ደግሞ ጎን ለጎን ስራ ላይ ገብቷል። በቅርቡ ሰሞኑን ማታ ላይ በምክትል ከንቲባው የሚመራ የቦርዱ አባላት ስብስብ በተለያዩ የከተማችን የጎዳና ክፍሎች ላይ በመሄድ ጎዳና ላይ የወደቁ ዜጎችን እየሰበሰበ ወደ ተለያዩ ማዕከላት ሲያስገባን የሰነበተው። እንግዲህ ዛሬ አሁን እኔ የምገኝበት አካባቢ መካኒሳ አካባቢ አንዱ ማዕከል የጎዳና ልጆች የሚገኙበት ስፍራ ነው። ያንን ማዕከል የቦርዱ አባላት መጥተው ይቃኛሉ። ምን ጎደለ፣ እንዴት ነው ያላችሁት፣ እንዴት ናችሁ ብለው ለማግኘት ይመጣሉ እና እኔም ከነሱ ጋር ጎራ ብዬ ማዕከሉ ላይ ያሉትን ልጆች እንጎበኛለን። ከዛም ውጭ ደግሞ የ trust fund ኡን አባላት አነጋግራለሁ። በተለይ ደግሞ ከምክትል ከንቲባው ጋር ቆይታ ይኖረኛል። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ አብራችሁን ሁኑ። ክቡር ምክትል ከንቲባ፣ አሁን የ6400 A በመንግስት እንግዲህ ተነሳሽነት እንደ ፕሮግራም ተወስዶ መሰራቱ እንግዲህ ትልቅ ለውጥ ይመጣል ብለን ተስፋ አለን እኛም እና ከዛ አንጻር ፕሮግራሙ የተዋቀረበት መንገድ ምን ይመስላል? እንደው ሌላ ጊዜ ተጀምሮ የሚጠፋ አይነት እንዳይሆን ምን አይነት ጠንካራ የሆኑ መስመሮች አሉት?
ዋናው ተጀምሮ እንዳይጠፋ ይሄኛው ስራ ከዚህ በፊትም ተጀምሯል፣ ይታወቃል። ብዙ ሰዎች በግላቸውም አድርገዋል፣ NGO ዎች አድርገዋል። ግን ይሄኛው እንደ መንግስት እንደ ከተማ አስተዳደር መዋቅር እንዲኖረው ነው ያደረግነው። የህግ ማዕቀፍ እንዲኖረው ነው ያደረግነው። ሁለተኛ የህግ ማዕቀፍና መዋቅር ብቻ በቂ ሳይሆን በእያንዳንዱ 6400 ላይ 2 ብር በአንድ ቀን ከራሱ ገቢ ከራሱ ከሚያገኛት ነገር እንዲቀንስላቸው ነው የተደረገው። ሁለተኛ የ6400 A ብቻ ሳይሆን ከምንሰጣቸው አገልግሎቶች ሁሉ አንዳንድ ብር ጨምረናል። ለምሳሌ የኢትዮጵያ አየር መንገድ ከሚሸጣቸው ቲኬቶች አንዳንድ ብር ተጨማሪ አድርገዋል። ሌሎችም መስሪያ ቤቶች፣ የመንግስት መስሪያ ቤት፣ የኛ የከተማ አስተዳደር። ስለዚህ በ resource ደረጃ ችግር ይመጣል ብዬ አላስብም። በፋይናንስ በኩል ችግር ይመጣል ብዬ አላስብም። ሁለተኛ በአወቃቀር ደረጃ ቦርድ ተቋቁሞለታል። የ trust board በጣም የታወቁ ለዚህም ስራ ደግሞ passion ያላቸው፣ ፍላጎት ያላቸው፣ ተነሳሽነት ያላቸው ሰዎች ናቸው እዚህ ውስጥ የገቡት። በቦርዱ ስር ደግሞ ይሄኛውን ስራ ሙሉ በሙሉ የሚሰራ secretariat office አለው። እነዚህ ሙያተኞች ናቸው የተደራጁት እዚህ ውስጥ ያሉት። ዋናው እንግዲህ ምንድነው ተጀምሮ የማይጠፋበት ምክንያት እነዚህ ማዕቀፍ ስላላቸው ናቸው። ዋናው ይሄ ስራ ምንድነው? አዲስ አበባ ለሀገራችን ዋና ከተማ ናት፣ ማዕከል ናት። ሁሉም ሰው ይመጣል፣ ይመጣልም ይሄዳልም። ግን ይሄኛው ልዩ የሚያደርገው ምንድነው? ከ10 እስከ 15% የሚሆነው የዚሁ የከተማ ወጣቶች በብዙ ችግር ውስጥ የነበሩ ወደ ጎዳና የወጡት አሉ። ከዛ ውጭ ግን ያለው ከ75% እስከ 80% ከክፍለ ሀገር ነው የመጡት። ስለዚህ እነሱም ወደ ማገገሚያ ማዕከል አስገብተን ትንሽ ወደ ልባቸው ከተመለሱ፣ ወደ ራሳቸው ከተመለሱ በኋላ ወደ መጡበት ወደ ክልልና ወደ ቤተሰቦቻቸው እንዲሄዱ ነው እያደረግን ያለ ነው። ለዚህም ደግሞ ክልል ራሱ እንዲዘጋጅ አድርገናል። ይሄኛውን ምክር ቤት ቀጥሎ ቦርድ ቀጥሎ የ secretariat office ነው። ያኛውም በፌዴራል ደረጃ የማህበራዊ ጉዳይ ሚኒስቴር እንዲይዝ ነው ያደረግነው። የሴቶች ህጻናት፣ ወጣቶች ሚኒስቴር የዚህ ስራ አካል ናቸው። ክብርት ፕሬዝዳንትም የዚህ አካል ናቸው። እንደውም የዚህ ቦርድ የበላይ ጠባቂም እሳቸው ናቸው። ስለዚህ ይሄኛው ትውልድን የማዳን ስራ ነው። እውነቱን ለመናገር አሁን ልጆቹን ስናያቸው ወደ ቤተሰቦቻቸው ለመመለስ ጉጉት አላቸው። አንዳንዱ አዲስ አበባ በጣም ጥሩ ከተማ ነው፣ ብር አለ ተብሎ ነው የመጡት። ይሄን ደግሞ ካዩ በኋላ ለብር ለፀሐይ ከተጋለጡ በኋላ ሁሉም ነገር ውሸት እንደሆነ ካዩ በኋላ እንደውም እኛ ያልነው ለ2 ወር እንዲያገግሙ ነበር ያሰብነው። አሁን ከዛ በፊት የሚሄዱ ብዙ አሉ። አሁን በተዘጋጀው ሰባት ማዕከል ላይ ወደ 3500 600 ገብተናል በዚች በአጭር ጊዜ ውስጥ። ግን ደግሞ ወደ 40 ሺህ 45 ሺህ ሰዎች አሉ አሁንም። ሁለተኛ አሁን እያስቸገረን ያለ ነው እነዚህ ልጆች ቶሎ ቶሎ ካገገሙ በኋላ ወደ ክልል ለመላክ ክልሎች በዚህ ደረጃ መዘጋጀት አለባቸው። ግን አንዳንድ ክልሎች ገና ስላልተዘጋጁ ዋናው አራቱ ትልልቅ ክልሎች እንዲዘጋጁና ፌዴራል መንግስትም እያገዘን ወደ ክልሎች እንዲሄዱ እያደረግን ነው። ይሄኛውን ካጋመስን በኋላ ህግ እናወጣለን ከተማ ላይ ማንም ሰው መለመን እንደማይችል፣ ማንም ሰው ደግሞ ለልመና ብሎ መስጠት እንደማይችል፣ ግን መስጠት ደግሞ የሚያስደስት ስራ ስለሆነ መስጠት ካለበት ግን የባንክ account ስላለ ወደ ባንክ account እንዲያስገባ፣ ሌላ ደግሞ በዚህ በስልክ እንዲሰጥ፣ በተለይ በሃይማኖት ተቋማት አካባቢ፣ በመስጊድ፣ በ church አካባቢ ሰዎች ይሰጣሉ። ይሄ ምንም ሁላችንም የምንሰጥ ነገር ነው፣ ሁላችንም ያስደስተናል። ግን የምንሰጥበት አግባብ ግን ለግለሰብ ከምንሰጥ በተቋም ደረጃ በዛ ደረጃ ቢሆን ለሁሉም ይዳረሳል። መስጠት ማለት በተቋማዊ አደረጃጀት ካልሆነ በስተቀር ለግለሰብ በየመንገዱ በየትራፊክ ማብራቱ መስጠት ክልክል እንደሆነ ከዚህ በኋላ ህግ እናወጣለን። መለመን ህግ ክልክል እንደሆነ ህግ እናወጣለን። ያ ህግ በአዋጅ እናወጣለን። በከተማ ደረጃ ማውጣት ብቻ ሳይሆን በዚህ ስራ ላይ በዚህ ተግባር ላይ የተሳተፈው ማንኛውንም ሰው ለህግ እናቀርባለን ማለት ነው። እስከዛ ግን ማጋመስ አለብን ስራውን ከተማ ውስጥ ያለውን አማራጭ exactly አማራጭ ስላለ መንገድ ስላለ ወደዚህ የሚሄድበት አኳኋን የለም።
አማራጩን ማሳየት፣ መንገዱን፣ አቅጣጫውን መመደብ ያስፈልጋል።
ስለዚህ ይሄኛው ስራ ህዝባዊ base አለው። እውነቱን ለመናገር በጣም ከምንም በላይ የሚያስደስት ኢትዮጵያ የሆነ ሰው ሁሉ ከውስጥ ከውጭ እየተረባረበ ያለ፣ ሚዲያዎች እናንተንም ጭምር ይሄንን ትልቅ ስራ እየሰራችሁ፣ የሃይማኖት ተቋማት እየሰሩ ያሉ። ስለዚህ ይሄ ህዝባዊ ማዕበል ህዝባዊ ማዕቀፍም ስላለው ሁሉም ሰው እያገዘን እየረዳን ስለሆነ ወደኋላ የሚመለስ ነገር አይደለም።
አይመለስም።
አንደኛው ሲጀምር አንደኛው ይቀጥላል። ግዴታ የጀመረ ሰው መጨረስ የለበትም። ግን በእኛ አያያዝ 40ውም 45 ሺውም በትንሹ በዚህኛው ዓመት ከግማሽ በላይ እናነሳለን። ማንሳት ብቻ ሳይሆን ወደ ክልሎች እንዲመለሱ እናደርጋለን ማለት ነው። ከዛ በኋላ በሚቀጥለው ዓመት ህጉ ወደ ስራ እንዲገባ እናደርጋለን ማለት ነው። ምን ወደ ኋላ የሚመለስ ነገር ይሄ ወደ ኋላ መመለስ ማለት ለውጡን ወደ ኋላ መመለስ ማለት ነው፣ በአዲስ አበባ ከተማ ደረጃ ማለት ነው። እና ምንም ወደ ኋላ የሚመለስ ነገር የለም። እናንተም ታግዙናላችሁ፣ እንሰራለን ስራችን ማለት ነው።
በጣም ጥሩ፣ በጣም ጥሩ ሀሳብ ነው። በጣም ትልቅ ደግሞ ተስፋ ነው። ምክንያቱም ሁሉም እንደ ቀደም ብለው እንደጠቀሱት በተለያየ መስኩ ይጀምራል፣ ግን ወደ ኋላ እየተመለሰ ያው እንዲያውም ጭራሽ pulling factor እየሆነ ነው የመጣው። ከዛ አንጻር ለብዙ ዓመታት ሲሰሩ የነበሩ ደግሞ ድርጅቶች አሉ፣ እንደዚህ በሰፊም ባይሆን ማለት ነው። ግለሰቦች፣ ድርጅቶች አሉ። እኛም የተወሰኑትን ከዚህ በፊት ቴሌቪዥን ላይ አቅርበናቸው እናውቃለን። እና ካሉት ጋም ተቀናጅቶ የመስራት ከ NGO ዎች እንደዚሁም ደግሞ ከሌላም አካላት ጋር ተቀናጅቶ የመስራት ወይም ደግሞ ፕሮግራም የመንደፍ ነገር አለ
ለምሳሌ አሁን እኛ ያለንበት ማዕከል ይሄንን ስራ ሲሰራ የነበረ ማዕከል ቼሻየር ሆምስ የሚባለው፣ ሌሎችም አሉ። ይሄኛውን ስራ እንጀምር እንጂ በግለሰብ ደረጃ ማዕከል ገንብቼ ይሄኛውን ስራ አግዛቸዋለሁ የሚል ሰውም የዚህኛው ስራ አካል እናደርጋለን። NGO ዎችም የዚህ ስራ አካል ናቸው። ሁሉም የዚህ ስራ አካል መንግስት ብቻውን ስለማይችል ማለት ነው። አሁን መንግስት ዋናው የህግ ማዕቀፉን ነው ያደረገው፣ ወደኋላ እንዳይመለስ መንግስታዊ ድጋፍ ያደርጋል። በዚህ ላይ NGO ዎችም ካሉ ግለሰቦችም ካሉ ሌሎችም ካሉ የዚህ አሁን የሃይማኖት ሰዎችም የዚህኛውን ስራ እናግዛቸዋለን፣ ማዕከላት አሉን፣ ወደዛ እናስገባለን ብሎናል። ለምሳሌ አሁን መካነ ኢየሱስ ወደ 300 ሰው ወስዷል already። ስለዚህ ሌሎችም በዚህ ደረጃ ከወሰዱ እንትኑን ያሳጥረዋል፣ ሂደቱንም ያሳጥረዋል። ሁለተኛ ሁሉም ተቋም እዚህ ውስጥ ከገባ ሁሉም ሰው የራሱን ስራ ስለሚሰራ የማገገሚያ ሰዓቱ ያጥራል። ወደ ክልል የሚሄዱበትም ሰዓት እናሳጥራለን። ህጉንም ደግሞ ቶሎ ወደ ስራ ማስገባት እንችላለን። ስለዚህ ሁሉም ሰው ይሄኛውን ሰራለሁ የሚል ሰው ካለ መንግስት ያንንም ሁሉ ለማመቻቸትም ዝግጁ ነው ማለት ነው። በአዲስ አበባ ከተማ
የሚሰሩትንም ማለት ነው። ምክንያቱም ያው ይሄ ተግባር በጣም ከባድ ስለሆነ ከዚህ በፊት ያሉ ልምዶች አሉ። ለምሳሌ ወዲያው ቀጥታ ወደ ስራ ወደ ተግባር የሚሰማራ የህብረተሰብ ክፍል ስላልሆነ ከልምዳቸው አንጻር የእነሱንም የማካተቱ ነገር ምን ያህል አለ ብለን ነው እንግዲህ ይህን ጥያቄ ያነሳነው።
አለ። አሁን ከኛ ጋር እየሰሩ ያሉ አሉ። በዚህኛው ስራ በጣም ስራ ሰሩ የነበሩ የዚህኛውም አካል ስራ እንዲሆንላቸው ያደረግነው ያሉ experience ኦች አሉ። የነሱ የአቅም ውስንነት ነበር። ከነሱ የተሻለ experience አለ። ከኛ ከመንግስትና ከህዝብ ደግሞ አቅም አለ። ሁለቱም ደምረን የተሻለ ስራ እንሰራለን ማለት ነው። ሁሉም የዚህኛው ስራ አካል ማንም ወደ ኋላ ምንተወው ስራ እና ሰው የለም ማለት ነው።
ከዛስ ውጪ አዲስ አበባ በቋሚነት ቀደም ብለው እንደጠቀሱት እንግዲህ የአገር ውስጥ ፍልሰት ዋና እንግዲህ ማዕከል እየሆነች ነው። ፍልሰት በተለይ በብዛት እንደዚህ ጎዳና ላይ የሚወጡትን ልጆች ስንጠይቃቸው በዚህ መንገድ የመጡ ናቸው። እኛ ከዚህ በፊትም ስናይ እና በቋሚነት ይህንን የፍልሰት ሳቢ ምክንያቶቿን ለማስቀረት የሚደረግ ነገር ይኖራል።
ይሄኛው የፖሊሲ ጉዳይ ነው። ለምሳሌ አዲስ አበባ ከተማ ላይ ያለው ጥሩ ትምህርት ቤት፣ ጥሩ ሆስፒታል እና የተሻለ ኑሮ ማለት በአጎራባች ከተማና በአጎራባች ክልሎች ላይ መኖር አለበት። ለምሳሌ ከሩቅ የኢትዮጵያ ክፍል ወደ አዲስ አበባ የመጣ ሰው የተሻለ ነገር አገኛለሁ ብሎ ነው የመጣው። አዲስ አበባን የመሰለ ሌላ ቦታም ያስፈልጋል። ብዙ ቦታ ብዙ አዲስ አበባዎች ያስፈልጉናል ክልል ላይ ማለት ነው። እና አንደኛ የፖሊሲ issue ነው። ሁለተኛ ክልሎች በዚህ ደረጃ በተለይ ዋናው የፍልሰቱ ማዕከል የሆኑ ትላልቅ ክልሎች አሉ። እነሱ ወጣቶች ላይ የሚሰሩት፣ በተለይ ትምህርት ቤቶች ይሄ ስራ ላይ የሚሰሩት፣ ሃይማኖት ተቋማት፣ ቤተሰብ የዚህ የፕሮጀክቱ አካል መሆን አለበት። ምን ማለት ነው? የፕሮጀክቱ አካል ማለት የፍልሰቱ ዋናው መነሻ እነሱ ስለሆኑ የተሻለ ኑሮ እዛ እንዲኖሩ ማድረግ ነው። አዲስ አበባ ሁሉም ሰው ገብቶ መውጣት ይችላል። ገብቶ መውጣት አይደለም ችግሩ። ይመጡና ሰዎች እዚህ ሲሆኑ የጠበቁት ነገር ላይ ሳይሆን ሲቀር ወደ ጎዳና ያወጣሉና ወደ ጎዳና እንዳይወጡ ሳይሆን ከዛው እንዳይመጡ ማድረግ፣ እዛ ያለውን ኑሯቸውን የተሻለ ማድረግ ነው እና በዚህ ደረጃ ክልል የሚሰራ የሚል እምነት አለኝ። አንዱም በሀገር ደረጃ እየተሰራ ያለው በተለይ በማህበራዊ ጉዳይ ሚኒስቴርና በሴቶች ወጣቶችና ህጻናት ሚኒስቴር እየተሰራ ያለው አንዱ የፖሊሲ ማዕቀፍና የህግ ማዕቀፍ አለ። በአዲስ አበባ ደረጃ እያደረግን ያለነው ሙሉ በሙሉ በተለይ ከሚቀጥሉ ዓመት ህጉን ካወጣም በኋላ የሰውንም ፍልሰት የምንቆጣጠርበት አካሄድ እየመረጥን ነው። ምክንያቱም አሁን የከተማውን የመታወቂያ አሰጣጥ ወደ digital registration ስለምናስገባ ማን መጣ ማን ገባ የሚለውን ወደ መቆጣጠር እንገባለን። ምክንያቱም ዝም ብለን አምስቱንም በር ክፍት የምናደርግበት አካሄድ ላይኖር ይችላል ህጉ ከወጣ በኋላ። ምክንያቱም በእያንዳንዱ ሜዳ ላይ በእያንዳንዱ ጉራንጉር ላይ ሰው ከየትም መጥቶ እዛ ጋር ይሆናል። ሌላኛው ስራ መሆን ስላሌለበት ይሄኛ አሰራሮች ሁሉ በተለይ ይሄኛው ስራ ግማሽ ከደረስን በኋላ ከሚቀጥለው አመት ወደዛ እንሄድ። ዋናው ግን እውነቱን ለመናገር ዋናው የዚህ መነሻ ብዬ የማስበው deep የሆነ poverty አለ ክልሎች ላይ አዲስ አበባን ጨምሮ። ያንን እንግዲህ ተባብረን መቀነስ ነው። ሁሉም ሰው የተሻለ ኑሮ እንዲኖር ማድረግ ባለበት ግዴታ አዲስ አበባ መምጣት የለበትም። የኢትዮጵያ ጫፍ ያለው መሀል ኢትዮጵያም ያለው የተሻለ ኑሮ የሚኖር ከሆነ፣ የተሻለ ትምህርት ቤት የሚያገኝ ከሆነ፣ የተሻለ ክሊኒክ ሆስፒታል የሚያገኝ ከሆነ አዲስ አበባ መጥቶ ስቃውን የሚበላበት ምንም አጋጣሚ የለምና ያንን ሂደት መቀየር ነው። ወደ ተሻለ ሀገር ግንባታ ውስጥ ስንገባ ያ ሁሉ ዛሬ ጎዳና ማንሳት ላይ የምናጠፋውን ጉልበትና ብር የተሻለ የሀገር ግንባታ ላይ እናውላለን። እንግዲህ እሱ ሁላችንም ወደዛ መግባት ነው ያለብን።
አዎ ልክ ነው። ከዚህ ጋር ተያይዞ አሁን እንዳሉት በድህነቱ ላይ የኢኮኖሚ ስበቱ ሁሉም ኢኮኖሚ፣ ሁሉም ፕሮጀክት፣ ሁሉም ነገር አዲስ አበባ ላይ ከሆነ እንግዲህ ከሁሉም ከመላ ኢትዮጵያ ስበቱ ወደዚህ ይሆናል። ከዚህ ቀደምም ስናነጋግራቸው ተማሪዎች የነበሩ ልጆች በሀገር አቀፍ በጀት የተበጀተላቸውን ክልልና ቦታ ትተው እዚህ ነው ያሉት። ለሀገርም ክስረት ነው፣ ለወደፊቱም ይኸው ለሚሰራው ማን ሊረከበው ነው? እና ከዛ አንጻር አዲስ አበባ እንድትተነፍስ ኢኮኖሚዎችም ወደ ሌላ ቦታ የሚሻገሩበት መንገድ እንደው የከተማው አስተዳደር ከሀገር አቀፍ ፖሊሲ ጋር የሚመካከርበት መንገድ ይኖራል።
ይኖራል፣ ምንም ጥያቄ የለውም። ለምሳሌ እኛ አንድ ምሳሌ ብቻ ላንሳልሽ። አዲስ አበባ ከተማ ውስጥ ወደ 1 ሚሊዮን የሚሆኑ ተማሪዎች አሉ፣ regular student በመንግስት መስሪያ ቤት በመንግስት ትምህርት ቤት ብቻ የግሉን ሳንጨምር ማለት ነው። በዚህ በአዲስ አበባ ዙሪያ ያሉ ደግሞ የገጠር ወረዳዎች ከተሞች ደግሞ አሉ። ስለዚህ በእያንዳንዱ ትምህርት ቤት ላይ አዲስ አበባ በዚህ በተማሪና class ጥምርታ ላይ 40 እስከ 45 ነው ትክክለኛው። አዲስ አበባ ላይም እስከ 91 class 90 ተማሪ አለ። ያኛው ከየት ነው የሚመጣው? ከአጎራባች ከተማ ይመጣል። ስለዚህ የተሻለ ትምህርት ቤት እዛ ቢኖር፣ የተሻለ አስተማሪ እዛ ቢኖር ወደዚህ አይመጡም። ስለዚህ አንዱ የሆስፒታልም እንደዚህ አይነት case አለ፣ ውሃም እንደዚህ አይነት case አለ። ስለዚህ አዲስ አበባ ከራሳችን ከከተማው ሕዝብ ስለምንሰበስብ፣ ከከተማው ግብር ከፋይ ስለምንሰበስብ ከፌዴራል የምናገኘው ነገር የለም። ግን ምንድን ነው ያሰበን ያልነው በተለይ አሁን የጀመርነው በተለይ በአጎራባች ከተሞች ላይ ሳቢ የሆኑ ነገሮችን እዛ ወደዛ ማውጣት እያሰብን፣ ለምሳሌ ጥሩ ትምህርት ቤት እንዲኖራቸው፣ ሆስፒታል እንዲኖራቸው፣ የውሃ አቅርቦት እንዲኖራቸው፣ even የቤት አቅርቦት በዛ ደረጃ ብናቀርብ እኛ ራሳችን ከራሳችን በጀት ቀንሰን የአዲስ አበባን ጫና በአንድ በኩል መቀነስ እንችላለን። ሌላኛው አዲስ አበባ ላይ ጫና የሚያመጣው የትራንስፖርት ፍሰቱም አዲስ አበባ ላይ ጫና እንዲመጣ ያደርገዋል። ምን ማለት ነው? ይሄ የተሻለ ምንም ቢሆን አዲስ አበባ ውስጥ አሁንም ሰልፍ አለ፣ ምንም ጥያቄ የለውም። ግን የተሻለ የትራንስፖርት ፍሰት ቢኖር ሰው አንደኛውን ከተማ ሄዶ እዚህም ኖሮ ወደዛ መመለስ ይችላል። እና እውነቱን ለመናገር ይሄ የጋራ ፖሊሲ ቢያስፈልግም ግን አዲስ አበባ ደግሞ ቀደም ብሎ መጀመር ምንም አማራጭ የለውም፣ ለአዲስ አበባ ጥቅም ሲባል ማለት ነው። እና በተለይ በዙሪያ ያሉ ከተሞች ወረዳዎች ላይ ትንሽ ራቅ ብሎ መርዳት ግዴታ ነው። ካልሆነ ግን ምን ይሆናል? ጫናው አዲስ አበባ ላይ እየተጨመረ እየተጨመረ ይመጣና ለከተማ ነዋሪም ሌላ ጫና ይሆናል። ሰልፉ እየበዛ ይሄዳል፣ እየቀነሰ ይመጣል። የትራንስፖርት ሰልፍ እየበዛ ይመጣል፣ የዘይት እየበዛ ይመጣል።
ከተማዋም ትጠፋለች።
Exact፣ እውነት። እና ያንን ከተማው ለራሷ ስትል ደግሞ more ግማሽ መንገድ ሄዳ መርዳት ያለበት ነገር ይኖራል። ግን ሀገራዊ ፖሊሲ ላይ መነጋገር ግዴታ ነው። አንድ ከተማ ብቻውን አድጎ ሌላው ካላደገ ትርጉም የለውም። ስለዚህ እድገቱ አንድ ላይ እንዲሆን ቀድሞ at least የተሻለ ነገር ካለው ወደ ተሻለ ወደ ሌላ ነገር መሄዱ ምንም አማራጭ የለውም እና ሀገራዊ ፖሊሲ ያስፈልጋል። ሀገራዊ ቅኝትም ይፈልጋል። አንድ ቦታ አንድ ብቻ የሚሰራ ሌላው ዝም ብሎ የሚያይበት ሳይሆን ሀገራዊ ቅኝት እንደሚያስፈልግ እናምናለን። I think አንደኛው የኢኮኖሚ open up ኡ ይሄ ኢኮኖሚን የማንሰራራቱ ስራ ሁሉም ቦታ እንዲደርስ ክቡር ጠቅላይ ሚኒስትሩም አንዱ የያዙት እሱ ስለሆነ ልክ ወደዛ እየገባን ስንመጣ ኢንዱስትሪዎች ወደ ክልሎች ሲሄዱ አሁን በአዲስ አበባ ደረጃ ትልቅ ኢንዱስትሪዎችን እየተቀበልን አይደለም፣ ወደ ክልሎች ነው የምንልካቸው። ምክንያቱም አዲስ አበባ ላይ ያለው ኢንዱስትሪ ተጨማሪ ጫና ነው ለአዲስ አበባ እና ወደ ክልሎች እንዲሄዱ እኛም እያደረግን ነው። አዲስ አበባ ላይ በጣም ቴክኖሎጂ መሰረት ያደረገ በትንሽ ቦታ ትልቅ ሰራተኛ የሚቀጥር፣ ያ ሰራተኛም ደግሞ ግን የተማረ high-tech በሆነ መልክ ብቻ ነው የምንሰራው እንጂ ግዙፍ ኢንዱስትሪዎችን አሁን እየተቀበልን አይደለም። ወደ ክልሎች እንዲሄዱ አድርገን አንዱም እሱ የፖሊሲ issue ሆኖ ከዚያ በኋላ ሊወጣ ይችላል። እኛ ግን በአሰራር ወደ ክልሎች እንዲሄዱ እያደረግን ነው። ምክንያቱም አንዱ ከዩኒቨርሲቲ የተመረቁ ልጆች ወደ አዲስ አበባ የመጡበት የተሻለ ስራ የተሻለ ክፍያ አለ ብሎ ይመጣሉ። ስለዚህ ኢንዱስትሪ ወደ እነሱ ከሆነ even የአዲስ አበባም ደግሞ ወደዛ ሊሄድ ይችላልና ትንሽ ማሰብ ይፈልጋል። ቆሞ ከክልሎች ጋር በሀገር ደረጃ የሀገር ቅኝት እንደሚፈልግ ነው፣ ደግሞም እንደሚሰራ አምናለሁ።
አመሰግናለሁ። በአጠቃላይ 6400 A ን በተመለከተም ይህም አጠቃላይ የማህበራዊ trust fund ኡንም ፕሮጀክቱን በተመለከተ ይሄ ይሄ ጉዳይ ያሰገዋል የሚሉት ነገር ካለ፣ ከዛም ውጭ የሚያስተላልፉት መልእክት ካለ።
6400 A ይሄ ፕሮጀክት ወደ ኋላ አይመለስም። እውነቱን ለምን የማይመለሰው? ይሄኛ ወደ ኋላ ይመለሳል ማለት በአዲስ አበባ ደረጃ የያዝነው የለውጥ ሂደቱ ወደ ኋላ ይመለሳል ብሎ ማሰብ ነው። እሱ ደግሞ ማሰብም አልችልም ወደ ኋላ ስለማይመለስ። ግን ይሄኛውን 6400 A ላይ ሰው 2 ብር በቀን መስጠት ማለት ይሄ በፈጣሪ ዘንድም ጥሩ ነው፣ በሰው ዘንድም ጥሩ ነው። ለምሳሌ አዲስ አበባ ብቻውን ብንወስድ 2 ሚሊዮን ብቻ ቢሰጥ፣ 2 ሚሊዮን ብቻ በቀን ወይም 1 ሚሊዮን ብቻ በቀን ሁለት ሁለት ብር ቢሰጥን በቂ ነው። ግን ከዛ በላይ እናገኛለን። ግን ምንድነው እቺ 2 ብር ለግለሰቡ ትንሽ ናት፣ ግን ስትደመር ደግሞ ትልቅ ትሆናለች።
በተቀናጀ መልኩ በደንብ እንጂ ይሄ ለመገላገል የሚሆን ነገር ሳንቲም 10 ሳንቲም ምናምን ሳይሆን የትኛው ቦታ ላይ ይገባል። እንግዲህ እንደዚህ አቅጣጫ መንግስት አዘጋጅቷል። ተባብረን ለውጡን እኔ ነው እንግዲህ ሀሳቡ የሚሆነው። በጣም አመሰግናለሁ። እኛም እንግዲህ እንከታተላለን። ያው ኢቢኤስም አንዱ አካል ስለሆነ።
ኢቢኤስ በጣም ጥሩ ስራ እየሰራ ነው። አቶ አማንም የዚህ ቦርድ አባል ናቸው። በጣም ጥሩ ስራም እየሰራችሁ እንደሆነ ያውቃሉ እና በርቱ፣ አንድ ላይ ሀገር እንቀይራለን።
እንቀይራለን ብለን እናስባለን። እንግዲህ እናመሰግናለን።
እግዚአብሔር ይስጥልን። እሺ።
ተስፋችሁ የለመለመ ይሁን። አንድ ላይ ደግሞ ትልቅ ቦታ እንደርሳለን።
ቤቲጂ እንግዲህ እዚህ ቦርድ ውስጥ አለሽ።
አዎ።
ዛሬ ደግሞ ማገገሚያው ውስጥ ልጆቹም እንደሚመስሉ ለማየት ነው የመጣችሁት አይደለም?
አዎ።
እና እንዴት ነው ቦርዱ ካሰበው ጋር?
ያው ካሰበው ጋር እንደውም ካሰበው የበለጠ ሄዷል ብዬ ማለት እችላለሁ። ምክንያቱም ብዙ ጊዜ ስታስቢው አላለም ሊከብድ ይችላል፣ ሊቀል ይችላል የምትዩና የምታወጪው አለ። ከዛ ደግሞ ነገሩ መሬት ላይ ከወረደ በኋላ እንዴት ሆኗል፣ ልጆቹስ እንዴት ተቀብለውታል የሚለው ነገር ስታስቢው አታውቂም እንዴት ሊሆን እንደሚችል። እና በጣም ማለት የልጆቹ ፍቅር በጣም ያስደስታል። የልጆቹ የመቀየር ፍላጎት፣ ራሳቸውን የመለወጥ ፍላጎት በጣም እኛን ከዚህ የበለጠ መስራት እንድንችል ወይም ደግሞ ከዚህ የበለጠ ነገር ተደርጎ የሆነ ቦታ መድረስ እንዲችሉ ማድረግን እንድንለፋና እንድንጥርበት ነው የሚያደርገን እና በጣም ደስ ይላል። እኔ ካሰብኩት በላይ ነው የሆነብኝ እና በጣም በጣም ደስ ብሎኛል።
ጥሩ ነው ፕሮግራሙ ካየሽ።
አዎ በጣም ጥሩ ነው።
ደስ ብሎኛል በጣም። ቤቲ እግዚአብሔር ይስጥልኝ። አዎ እሷ ነች እዚህ ቦታ እንድመጣ የጋበዘችኝ።
ዛሬ አስጌን ጎትጉተሽ እንዳመጣሽ ሰምቻለሁ።
አስጌንም ልጅ ማይክንም ይዤ መጥቻለሁ።
አዎ፣ ስለዚህ የበለጠ commitment ኡን የስራ ባልደረቦችን ህብረተሰቡን በማነቃቃት የሚቀጥል ነው የሚሆነው ማለት ነው።
አዎ በሚገባ በሚገባ። እነሱ ያው አሁን አጭር ጊዜ ስለነበረ ቶሎ መተን ማየት አለብን የሚለውም ስለነበረ ነው እነሱን ብቻ የጠራሁት። ግን ሌላ በጣም ብዙ አሉ ይሄንን እንደዚህ አይነት ስራ ላይ መሳተፍ የሚፈልጉ። የሚገርምሽ ነገር ኢትዮጵያኖች በመርዳት ወደኋላ ብለን አናውቅም። አይተሽ ከሆነ ልመና ራሱ ኢትዮጵያ ውስጥ በጣም እንዲገን ያደረገው ወይንም ደግሞ በጣም እንዲስፋፋ ካደረገው ነገሩ አንዱ የኢትዮጵያ ሕዝብ በጣም ይረዳዳል። በመመጽወት በጣም የምናመን ህዝቦች ነን እና አሁን የምንለው ምንድን ነው፣ መመጽወቱ እንዳለ ሆኖ ግን መንገድ ላይ እየኖሩ አይሁን ነው። አሁን እየተመቻቸላቸው ህይወታቸውን መቀየር አለብን። ምክንያቱም ዛሬ መርዳት፣ ዛሬ 1 ብር መስጠት፣ 5 ብር የምትሰጫቸው፣ 100 ብር እንደው ለአንድ ልጅ ዝም ብሎ መንገድ ላይ ላገኘሽ ብትሰጪው መጥፊያ ነው የሚሆንበት። ግን እንደዚህ አይነት ይሄን ማዕከሉን ግን ስታግዢ ህይወቱ እንዴት እንደሚቀየር rehabilitate አድርገው ከዛ ወደ ቀያቸው የሚመለሱ ከሆነ ወደ ቤተሰቦቻቸው ጋር፣ አይ እዚህ ደግሞ ሆነን ስራ ሰርተን እንለወጣለን ወደ ስራ እንገባለን የሚሉትንም ደግሞ አሰልጥኖ ወደ ስራ ማስገባት የሚችል አካል ግን ሲኖር ያንን መርዳት እነዛን ልጆች ህይወት ላይ ተስፋ መዝራት ማለት ነው። እና የመርዳት አቅማችን ኢትዮጵያኖች በጣም የታወቅን ነን። በእኔ ሁል ጊዜ አየዋለሁ እና ያንን አቅማችንን ተባብረን ግን ህይወታቸውን ደግሞ ወደሚቀይረው መንገድ እንምራቸው የሚለውን ነው አላማ ይዘን የተነሳ ነው እና እኔ ምንም ጥርጥር የለኝም በጣም ዘላቂነት እንደሚኖረው።
እሺ ቤቲ አመሰግናለሁ።
በጣም አመሰግናለሁ።
Thank you።
እሺ።
አስጌ እንግዲህ የጎዳና ተዳዳሪዎችን ለማገገም በሚሰራው ስራ ላይ ነው ያገኘውና እስቲ ስለ ፕሮግራሙ ዛሬ ስለመጣህበት ልጆችም ደግሞ ጥሩ አቀባበል ነው ያደረጉልህና እስቲ ንገረኝ እንዴት ነበር?
ደህና ነሽ አንቺ?
እኔ ደህና ነኝ።
እንግዲህ ከረጅም ጊዜ በኋላ ያገኘሁሽ። አዎ አሪፍ ነበረ። በጣም ደስ ይላሉ። እንዳየሻቸው ነው። ያው እኔ ልጆች ይወዱኛል። አቀባበላቸው በሙዚቃ ነው ምናምን፣ አበባ ግንባሬን፣ አይኔን፣ አፍንጫዬን እየሳሙ ነበር የተቀበሉኝና በጣም ደስ ያለኝ ቆንጆ አላማ ነው። እኔም ደስ ብሎኛል። ጥሩ ቦታ ነው የመጣሁት።
ሁላችሁም እያንዳንዳችሁ ለራሳችሁ መናገር ያለባችሁ ጉዳይ ቢኖር ምናልባትም ከጎዳና ከቆሻሻ ቦታ እንደመጣችሁ ነው የምታስቡት፣ ግን አይደላችሁ። በእግዚአብሔር አምሳል የተፈጠራችሁ ምናልባትም ሀገርን ልትመሩ የምትችሉ ህፃናት ናችሁና በዚህ ደስ ሊላችሁ ይገባል። አሁን እናንተ ያያችሁትን life ቤቱ የተቀመጠ ደልቶት የተቀመጠ ልጅ አያውቅም። በእያንዳንዳችን ችግር፣ በእያንዳንዱ እንቅፋት፣ በእያንዳንዱ ረሃብና ጥማት ትምህርትን ማግኘት የምንችል ህፃናት ነን እኛ። እሺ እሺ፣ እንጂ እኛ አማራጭ የሌለን ተስፋ የሌለን ሰዎች አይደለንም። ሁሌም ደጋግማችሁ ለራሳችሁ እንድትነግሩ እንፈልገው ነገ አገር ትመራላችሁ። እሺ? በጣም እዚህ ምድር ላይ አስፈላጊ ሰዎች ትሆናላችሁ። ትናንት እኔ እንደዛ ስለነበርኩ ነው።
እሺ፣ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ደስ ብሎኛል በጣም።
ቀደም ብለህ መድረኩ ላይ ስትናገር ምን አልክ? ከኔ ህይወት ጋር የተያያዘ ነው፣ ከኔ ህይወት ተነስታችሁ ተስፋ አድርጉ ብለህ ነበረና እስቲ እሱ ምን እንደሆነ ትንሽ ብታብራራለን።
አዎ፣ ከሌሎች interview ዎቼ ላይም ብዙ ጊዜ አውርቼ አውቃለሁ። ያው እንደ ማንኛውም ከድሃ ቤተሰብ እንደወጣ ሰው ነው አወጣጤ እና አሁን እነሱ እያዩ እያሳለፉ ያሉትን life ኦች ሁሉንም አይቻቸዋለሁ፣ አሳልፌያለሁ። እኔ የኔ ጉብዝና የምን ነበረ፣ በዛ ችግር ውስጥም ሆኜ እየተማርኩ ነበረ። ጎዳናም ሳድር እየተማርኩ፣ ጎዳና ላይ ስኖር እየሰራው ነው። እያንዳንዱ ያው አንዳንዴ ከእናት ከአባት ጋር ጥሩ ኑሮ እየኖሩ ከእናት ከአባት ጋር ተጋጭተው or በጓደኛ ምክር ተነሳስተው በአጋጣሚ ሱስ ውስጥ ገብተው ምናምን ከቤተሰብ የሚወጡ አሉ። ግን በትክክል ችግር ከቤት ደግሞ ያወጣቸውም አሉ። እኔ ችግር ከቤት ያወጣቸው ሰው ልጆች ጎዳናዎች መሀል ነበርኩ እና ማንም ላይ መመካት አልችልም ነበረ። ግዴታዬ ነው ራሴን ማሳደር፣ ራሴን ማኖር እና ሌሎችም ወንድም እህቶቼም ጎዳና ባይወጡም ኑሯቸው ጥሩ ስላልነበረ እታገል ነበር ለነሱም ለመትረፍ። ሁሉም በየፊናው ያው ይሯሯጥ ነበርና ምንም ዱርዬነቱን ጎዳና ላይ ተቸግሬ መውጣቴን ብቻ አልነበረ ማስበው፣ ነገን የተሻለ ለማድረግ ነበረ ማስበውና ጎዳና ስተኛም ትምህርት ቤት ሄጄ ተምሬ መጥቼ ነው ጎዳና ምተኛው። ሌሎች ነገሮችንም ኩሊነትም ሰርቻለሁ፣ ጫማም ጠርጌያለሁና ያን ነገር ሁሉ ሳረግ ግን እየተማርኩ ነበረ። ትንሽ የጠቀመኝ እሱ ነው እና እግዚአብሔር ረድቶኝ አሁን ዛሬ ያለሁበት ቦታ ላይ ተስጦም እንዳለኝ ብዙም እርግጠኛ አልነበርኩም። ያው ሙዚቃ ዓለም ውስጥ የዛሬ 4 ዓመት ነው የገባሁኝ። የዛኔ ነው በቃ ተስጦ እንዳለኝ ያወቅኩኝ። ያው የተገኘውን አጋጣሚ ተጠቀምኩ። እግዚአብሔር ይመስገን አሁን
እና ያንን የህይወት ልምድህን ስታካፍል የነበረው። ከዚህ ጋር ተያይዞ አሁን 6400 A የ2 ብር ናት፣ ግን ምን ያህል ትለውጣለች የሚለውን አንተ ካየኸው ህይወት አንጻር በትንሽ ነገር የጎዳና ህይወት እንዴት መለወጥ እንደሚችል የምትለው ነገር ካለ።
በትክክል 2 ብር እንደውም ብዙ ነው። ኢትዮጵያ ውስጥ አሁን እግዚአብሔር ይመስገን 100 ሚሊዮን ደርሰናል። ይህን 2 ብር 50 ሚሊዮኑ በሞባይሉ መላክ ቢችል 100 ሚሊዮን ገንዘብ ይሰበሰባል። እዚህ ከገቡ ብዙ ቀን አይመስለኝም፣ ግን አሁን በዚች አጭር ጊዜ እንኳን ለውጥ አላቸውና ምናልባትም ይለወጣሉ ባይ ነኝ።
እሺ፣ አመሰግናለሁ አስጌ። እንግዲህ ሌላ ጊዜ ደግሞ የበለጠ ተገናኝተን እናወራለን።
እግዚአብሔር ይስጥልኝ ኤዱዬ፣ thank በጣም።
እኮ ይኸውልህ ሰሞኑን አዲስ ማለት ነው። አሁን 6400 A ነው ማድረግ ያለባችሁ፣ በስልክ 2 ብር መላክ ያለባችሁ እንጂ ለልመና አትስጡ እያልን ያለ ነው።
ይሳካልሽ። አንድ ዳቦ ብቻ ግዢልኝ፣ እርቦኛል። ማሚ።
አሁን እኮ ልመና አንሰጥም። ስልካችንን አውጥተን 6400 A አልሰማህም? ስለሱ
ሰምተናል እኮ፣ እርቦኛል። አንድ ዳቦ ብቻ ማሚ።
ሰሞኑን አዲስ ዛሬ በነበረው ቆይታ በቅርቡ በአገራችን የተቋቋመውን የማህበራዊ trust fund ን ሲዳስስ ነበር። ዓላማው ምን ይመስላል በማለት እንግዲህ ቆይታ ሲያደርግ ነበረ። እንግዲህ ዛሬ እንደተመለከታችሁት በቅርቡ የተቋቋመው የማህበራዊ trust fund ን ተንተርሶ በጎዳና ላይ ያሉ ወገኖቻችንን የማንሳት ስራ ተጀምሯል። እንግዲህ እነዚህ የተነሱ ወገኖቻችን ደግሞ ወደ ተለያዩ ማዕከላት ገብተዋል። ወደ 3000 የሚሆኑ ዜጎች በተለያዩ በአዲስ አበባ ማዕከላት ውስጥ ይገኛሉ። እነዚህንም ዜጎች እንግዲህ በ trust fund ኡ ስር ያሉ የቦርዱ አባላት ምክትል ከንቲባውን ጨምሮ ሲጎበኟቸው ነበሩ። እኛም እንግዲህ ያን ተከትለን ስንጎበኝ ነበረ። በእርግጥ ዛሬ በነበረን ቆይታ የ trust fund ኡን የቦርድ አባላትና ምክትል ከንቲባውን ነው ማነጋገር የቻልነው። ከጎዳና ህይወት የወጡትን ዜጎቻችንን ደግሞ በሌላ ጊዜ ተመልሰን ምን ይሻሻል፣ እንዴት ነው የወደፊቱ ዓላማችሁ እያለን ሌላ ጊዜም በስፋት እናነጋግራለን። እና ዛሬ እንደተረዳነው ይህ trust fund እንግዲህ በሰፊው የተጀመረና በተለይ ደግሞ ለከተማችን መድህን የሆነ ዘላቂ የሆነ መፍትሄ ለማበጀት የተዘጋጀ ነው። ስለዚህ ሁሉም የህብረተሰብ ክፍል እዚህ ላይ ተሳታፊ መሆን አለበት። በተለይ በተለይ ደግሞ የጎዳና ላይ ልመናን በጥቃቅን ሳንቲሞች በመስጠት የምናበረታታ ዜጎች እጃችንን መቆጠብ አለብን። መስጠት እንኳን ካለብን በዘላቂነት መፍትሄ ሊሰጠን የሚችለውን 6400 A ን በመጠቀም በተቀናጀ መልኩ ገንዘቡ ወደ አንድ ቋት ገብቶ ዘላቂ የሆነ መፍትሄ ሊፈላለግ የሚችልበትን መንገድ ነው አቅጣጫ ነው መመልከት ያለብን ብዬ አስባለሁ። ቀደም ብላችሁ ከተመለከታችሁ እኛም እንግዲህ መንገድ ላይ የተለያዩ የመንገድ ላይ የጎዳና ላይ ልመና ስንመለከት ወደ 6400 A ነው እንጂ ይሄ በተበጣጠሰ መልኩ ሳንቲም መስጠት ለማንም ጥቅም የለውም እያልን ስናስረዳ ነው የመጣ ነው። ከዛም ውጭ ደግሞ ይሄ ተግባር ከጥቂት ጊዜያቶች በኋላ ህገወጥ ተግባር ነው ተብሎ ህግ እንደሚወጣበት ቀደም ሲል የከተማው አስተዳደር ሲገልጽ ነበረ። ያንንም ሰምተናል። ዛሬ በነበረን ቆይታ ግን እንግዲህ እነዚህን ርዕሶች ነው መመልከት የቻልነው። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ግን ደህና ሰንብቱ።